የፍቅር ክሊኒክ።
የቀዶ ጥገናው ጉዳይ የአክሊሉ ጉዳይ ነው። 3 አመት አብረን ቆይተናል አለ። ይዋደዳሉ። ለዚህ ደግሞ እርግጠኛ ነው። ግን ብዙ ብንቆይም የቆየነውን ያህል አላውቃትም ነው የሚለው። ብዙ ነገር በግልጽ አትነግረኝም። አለፍ አለፍ እያለች የሆነ አዲስ ሰምቼው ማላውቀውን ነገር ትነግረኛለች። እንዴ ይሄን ለምንድነው እስካሁን የደበቅሽኝ ስላት በቃ ወደፊት እነግርሃለሁ እኮ እያልኩ ነው ትላለች አለ። የምታደርጋቸውንም ነገሮች በግልጽ አታወራም። በቃ ተፈጥሮዬ ነው ግልጽ አይደለሁም ትለኛለች አለ። እና አሁን ደግሞ ወሬያችን ስለ መጋባት ነው። እና በእንደዚህ አይነት ሁኔታ እንደዚህ አይነት ግልጽ ያለ መሆን እያለ እንዴት ነው የምጋባው የምንጋባው መወሰን አስፈራኝ እያለ ነው። ጓደኞቹን ሲጠይቅ በቃ ይሄ ስትጋቡ ይቀየራል ይሄ ባህሪዋ ይላሉ አለ። እና የበለጠ ግራ አጋቡኝ፣ ምን ልወስን ነው የሚለው አክሊሉ። ዶክተር ተስፋሁን እስቲ ይጀምሩት።
እሺ፣ የግልጽነት ጉዳይ በፍቅር ግንኙነት ወሳኙ ነገር ነው ብዬ አምናለሁ። ምንድን ነው የሚያስቅህ?
አይ ልክ ነሽ።
ወሳኝ ነገር ነው ለፍቅር ግንኙነት፣ ለተሳካ የፍቅር ግንኙነት እንዲኖረን ትልቅ ዋጋ ይኖረዋል ግልጽነትና ግልጽነት ደግሞ ይሄ በቃ ባህሪዬ ነው፣ ግልጽ አለመሆን ይሄ ባህሪዬ ነው ያደግኩበት ነው ብለን እንደ ቀልድ የምንተወው ነገር አይደለም። ይሄ ሊስተካከል ሊለወጥ የሚችል ባህሪ እስከሆነ ድረስ በመለማመድ ሊመጣ የሚችልም ነገር ሊሆን ይችላል እና ያለፉትን 3 አመታት ደግሞ ጥሩ ጊዜያቶች ነበሩ ይህንን ግልጽነት የግልጽነት ያለባትን ችግር ለማሻሻል ማለት ነው። እንደ ቀልድ ነገሮችን አሁን እሷ እንደምታደርገው ታቆይ ታቆይና ድንገት እየተናገረች ከየት አመጣሽው ስትባል በቃ የምታፈነዳውን ነገር ትዳር ውስጥም ገብታ በግንኙነት ላይ የምታደርገውን ነገር ትዳር ውስጥም ገብታ እንደዚህ ብታደርግ በኋላ የከፋ ነገር ሊፈጠር ይችላል። ስለዚህ ትዳር ውስጥ ከመግባት በፊት ውጪ ከትዳር ውጪ ተጠናቀው መግባት ያለባቸው ነገሮች አሉ። አሁን ጓደኞቹ እንደሚሉት ትዳር ውስጥ ገብታ ትስተካከላለች የሚለው ነገር ምናልባት ላይሆን ይችላል። ምናልባት ትዳር ውስጥ ገብተው ትዳሩ እስከ መቋረጥ ድረስ እስከ መፋታት ድረስ የከፋ ጉዳት ሊያመጣ ይችላልና ቅድም እንዳልነው ደግሞ ግልጽነት ሊስተካከል ባህሪ ነው፣ ሊሻሻል የሚችል ነገር ነው። በይበልጥ እሱ እሷ ላይ ሊሰራባት ይገባል። ይህን ግልጽ እንድትሆን በየጊዜው እየጎተጎተ ያላትን ነገር በደንብ የማውራት ነገሯን እንድታዳብር በይበልጥ እሱ መስራት ይጠበቅበታል። ይህን ነገር ካደረገ በኋላ እሷ ያላትን ባህሪ ቀይራ ወደ ግልጽነት የምትመጣበትን ነገር ማመቻቸት አለበት። በቅድሚያ ትዳር ውስጥ ከመግባታቸው በፊት ይህንን ነገር መስራት አለበት ብዬ አምናለሁ። ግልጽነቷን እንድታመጣ ማለት ነው።
አዎ። ስለዚህ ይስራበት ነው አንተ የምትለው። ተጨማሪ ጊዜ ያስፈልጋቸዋል ከዚህ በኋላም ከመጋባታቸው በፊት ማለት ነው።
አዎ፣ በዚህ ሁኔታ ከገቡ የከፋ ነገር ሊፈጠር ይችላል ትዳር ውስጥ።
እሺ ዶክተር ግዛቸው ምን ይላሉ?
አዎ ግልጽነት አስፈላጊ ነው። ግን እዚህ የፍቅር ግንኙነት ላይ የግልጽነት ችግር እንጂ የተአማኒነት ችግር አልጠቀሰልንም ታካሚያችን። ስለዚህ ይሄን የግልጽነት ችግር እንደተባለው በሂደት የሚስተካከል ሆኖ ነው የሚታየኝ። በሂደት ደግሞ ዝም ብሎ አይስተካከልም። በመነጋገር ከበፊቱ የበለጠ ትኩረት በመስጠት ሊስተካከል የሚችል ቀለል ያለ ጉዳይ መስሎ ነው የሚታየኝ። ስለዚህ እኔ ከተስፋውን የተለየ ሀሳብ ነው ያለኝ። ወደ ትዳር ቢገቡ የግልጽነት ችግር ከሆነ ግልጽነቱ የምትነግራቸው ነገሮች ምን ያህል ከባድ እንደሆኑም አልጠቀሰልንም። እያመጣች የምታፈነዳበት ጉዳይ ምን አይነት case ኦች እንደሆኑ አላወቅንም። ለምሳሌ ከ3 ዓመት በፊት እኮ ይሄ እኮ ልጄ ነው የሚል ፎቶ አውጥታበት ከሆነ እነዚህን ጉዳዮች ማወቅ ያስፈልጋል።
የሚስጥርም የጉዳይ አይነት አለው።
የሚስጥሩ አይነት አለው። እነዛን ይሄ አይነቶች አላወቅንም። ግን የሚስጥሮቹ ቀላልነትን ለመገመት 3 ያህል ዓመት የቆዩት ብዙም ከበድ ያላሉ የፍቅር ግንኙነታቸውም ላይ ችግር የማያመጡ ሚስጥሮች ይመስሉኛል ይሄን ያህል ታወጣቸው የነበረው። ስለዚህ የሚስጥሮቹን ሁኔታ አይቶ የደበቀችበትን ምክንያት ተረድቶ ካሁን በኋላ እነዚህ ነገሮች ባይደበቁ፣ በቀጣይነት ደግሞ ትዳራቸው ላይ ችግር የማያመጣ የግልጽነት ችግር ከሆነ ብዙም ስጋት ነው ብዬ አላምንም። ስለዚህ በሂደት ልታስተካክለው ትችላለች። ከሂደት በፊትም ለማስተካከል መነጋገሩ ወሳኝ ነው። አሁን ስለ ትዳር እያወሩ እየተነጋገሩ ነው ያሉት። ትዳራችንን ለማፍጠን ደግሞ እነዚህ ነገሮች ቢስተካከሉ ቢል እሷም የምታስተካክል ይመስለኛል።
እነዚህ ነገሮች ላይ ቢሰራባቸው ጥሩ ነው ባይ ነኝ።
እሺ፣ በእኔ በኩል አንደኛ ምንድን ነው ያላቸው ደግሞ በጣም ማለት እስካሁን ድረስ 3 አመት ሙሉ አለፍ አለፍ እያለች እየተናገረች ሚስጥሯ የማያልቀው ምንድን ነች? እሷ ነው አንድም ግራ የገባኝ። ብትለው ብትለው አያልቅም እንዴ? የሆነ ያን
ሁሉ ነገሩ ደግሞ እሱ ሚስጥርም እየሆነበት ይሆናል።
አዎ እንግዲህ
እንደው በ3 አመት ጊዜ ውስጥ እኮ ልክ ነህ። በጣም ደብቀህ ብታቆየው ሁለት
አረ ምንም ያን ያህል ምንም አለፍ አለፍ ያለች የምትነግረው ከሆነ እንዴት ይህን ሁሉ ጊዜ እንዴት እንደቆየ ምናልባት እንግዲህ ወይ ሚስጥር ሳይሆን እቅዷን ለምሳሌ በዕለት ተዕለት ሁኔታዋ ለምሳሌ መስሪያ ቤት ካለችበት ቦታ እድገት አግኝታ ወደ አንድ ቦታ ከፍ ብላ ይሆናል። ይህንን ከ3 ወር በኋላ ወይ ቆይታ ልትነግረው ትችላለች። እንደዚህ እኮ ገብቻለሁ እዚህ ቦታ፣ እንዴ መቼ ገባሽ? ቆይ 3 ወር እንዴ ለምን አልነገርሽኝም ታዲያ? አይ በቃ ዛሬ ነገ ወይ ቆይቼ እነግርሃለሁ እያለች
ደብዳቤው ይድረሰኝ ነው ብዬ።
አዎ እሱማ ደብዳቤውም ደርሶ ሊሆን ይችላል። እንዲህ እያለች ብቻ አዎ እንዲህ አይነት በሂደት የሚፈጠሩ ነገሮች በህይወቷ ላይ እነሱን ሊሆን ይችላል የምትደብቀው።
ከዛሬ ነገ እያልኩ።
እና ግን ምንድነው አንዳንዴ በጣም በቃ አደገኛ የሆኑ ለግንኙነታችን አደገኛ የሆኑ ነገሮችን የማያስማሙ ነገሮችን እንቀይራለን ባህሪያችንም ቢሆን ማለት ነው። ስለዚህ በቃ እኔ ግልጽ ስላይደለሁ በተፈጥሮዬ በቃ ስላይደለሁ በቃ ትቼዋ በቃ እንደዚህ ሆኜ እቀጥላለሁ ብላ መገገምም የለባትም አይደል? አይደል እንዴ?
ምንድነው መገገም ምንድን ነው?
መገገም ከአንድ ዶክተር የሚጠበቅ ቋንቋ ነው።
አይ በየበለጠ ግልጽ እንዲሆን በሚል ነው።
አይ አልገባኝም። ወደ አማርኛ ቀይርልኝ።
ተተርጉሞ ይቅረብ።
እና ለምን እንደዚህ አይነት ግትርነት አስፈላጊ አይደለም። በቃ መቀየር ያለባትን ነገር መቀየር፣ ማሻሻል ያለባትን ለማሻሻል ዝግጁ መሆን አለባት። ያንን ባህሪዋን ማሻሻል አለባት። ስለዚህ እኔም እምለው በኋላ ላይ እንደዚህ አይነት ነገር ከመፈጠሩ በፊት እንድታስተካክል አሁን እስካሁን አልነገራትም ማለት ነው። በግልጽ ኮስተር ብሎ አልተናገረም ማለት ነው። ዝም ብሎ ነው ሶስተኛው አመት ላይ ወደ ክሊኒኩ የመጣው። ያን ያስቀድሞ ነግሮ ቢሆን ኖሮ እዚህም ላይደርስ ይችል ነበር። ስለዚህ አሁንም ተጨማሪ ከመጋባታቸው ባሉ ወራት ላይ ይሄንን አቋሟን ይሄን ባህሪዋን እንድታስተካክል ትንሽ ግፊት ማድረግ አለበት።
አዎ።
ያለፉ ሚስጥሮች ሳይሆን ያው የዕለት የዕለቱንም ጭምር እንድትነግረው ማለት ነው። ከዛ በኋላ እሱም ይቀጥል። እሱስ ምን አይነት ነው ልማዱ የሚለውም እሱም የሆነ ድብቅ ነገር ከሆነ እሷንም ላያበረታታት ይችላል። ስለዚህ እሱንም ባህሪ እንደዚሁ ብዙ ነገሩን የሚናገር አይነት ቢሆን በጣም ጥሩ ነው። ግን ደግሞ ሁሉንም ደግሞ መናገርም እንኳ አይጠበቅም አይደለም። አንዳንዴ ደግሞ ምንም መናገር የማያስፈልጉም ሊሆኑ ይችላሉና እያንዳንዱ ነገር ካልተነገረኝ ብሎ ደግሞ
ባከረዩ።
አዎ እንደዛ የሚልም አይነት ሰው መሆንም የለበትም አክሊሉ ከሆነ ማለት ነው። ስለዚህ ትንሽ ይጠብቅና ከዛ በኋላ ለውጦች ሲያይ ወደ ጉዳዩ መግባት ይችላል ብዬ አስባለሁ።
ስለዚህ በግልጽነቷ ላይ ይስራባት ነው።
አዎ።
የፍቅር ክሊኒክ።